ከጅቡቲ ወደ ቀይ ባህር ጠረፋማ አካባቢ ኦቦክ ወደ ተባለው ስፍራ እየሄድን ነው። በቅርቡ 57 ኢትዮጵያውያን ሕጋዊ ባልሆነው ስደት ሲጓዙ ወደ ሞቱበት መንገድ። አሁንም ግን ስደቱ ቀጥሏል። እንዲህ አይነት ስደተኞችን ማየት በየዕለቱ የተለመደ እንደሆነ በጅቡቲ የኢትዮጵያ ኤምባሲ ዲፕሎማት የሆነው አቶ ቢንያም ኤፍሬም ነግሮናል።
በየመንገዱ የእኛ ልጆች አምስትም ስድስትም እየሆኑ በቡድን በቡድን እየሆኑ ነው ወደ ኦቦክ የሚሄዱት። እዛ ጋ እንደውም ይታያል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ትንሽዬ ኮዳ ይዘው ምግብ እየጠየቁ ነው፣ ውሃ እየጠየቁ ነው።
ምግብ እየጠየቁ ነው።
ጉዳት ይደርስባቸዋል። የውሃ ጥም አለ፣ ሞትም ሊኖር ይችላል።
በዚህ ጉዟችን ብቻ በመንገዳችን ላይ ከ60 በላይ ስደተኞችን ተመልክተናል። ይህ የመጠለያ ጣቢያ እንዲህ አይነቶቹ ስደተኞች ሀሳባቸውን ለውጠው ወደ ሀገር መመለስ ከወሰኑ የሚጠለሉበት ነው። በአንድ ወር ብቻ ከ1300 በላይ ኢትዮጵያውያን ስደተኞች ቢመለሱም መጠለያው ግን በሌሎች የበዛ የሰቆቃ ታሪክ ባላቸው ስደተኞች አሁንም እንደተሞላ ነው።
እዚህ መጥቼ ራብ ውሃ ጥም ምናምን ነው፣ በቃ ሰው ሲሞት ነው ያየሁት። ሌላ ምንም ያየሁት ነገር የለም። ግን በቃ አሁን ከዚህ ሀገር የተመለሽ እንደገና ትምህርቴን እጀምራለሁ ማለት አላማ አለኝ።
ንስዑዲ እናኣተኹ ኣብ ሕዱድ ተወቂዐ ብረት።
ከየመን ወደ ሳውዲ አረቢያ ስንሻገር በመሳሪያ ተመታው። እዚያ እርዳታ አድርገውልኝ ወደዚህ ብመጣም ህመሙ ግን እንቅልፍ አላስተኛ ብሎኛል። አሁን ወደ ሀገሬ ሄጄ መታከም ነው የምፈልገው።
በርካቶች በየጊዜው ወደ ሀገር ቤት ቢመለሱም ዳግም በዚሁ ስፍራ የሚገኙትም እየተበራከቱ ነው። እነዚህ በመጠለያው ደጅ ያገኘናቸው ታዳጊዎች ወደ ሀገራቸው ከተመለሱ በሳምንታት ውስጥ በድጋሚ ለመሰደድ ሞክረው አቅቷቸው የተመለሱ ናቸው።
ከዚህ መጥቼ አስገቡ ስላቸው ያው ሁለተኛ ነው የመጣኸው፣ እኛ ሁለተኛ ማስገባት አንችልም ያለው ጊዜ ወደ እስር ቤት ወሰዱና 4 ቀን አሳስደሩና ዛሬ አመጡን።
አሁን ብትሄድ ዳግም አትመለስም?
ኧረ እንዲህም በሽታ ይዤ እንዴት እመለሳለሁ? አሁን በፊትም ለራሱ እንደዚሁ ብሌ ነበር፣ ግን አሁን በኋላ ጭራሽም እግሬንም አላነሳም።
በጅቡቲ የኢትዮጵያ ኤምባሲ እንደሚለው የስደቱ መባባስ ከግንዛቤ ችግር የሚመነጭ ነው። አብዛኛዎቹ ስደተኞች ታዳጊዎችና ከገጠር የሚመጡ በመሆናቸው የሚሄዱባቸው ሀገራት ጦርነት ውስጥ ስለመሆናቸው ስለ በረሃውና ስለ ባህሩ ጉዞ አስከፊነት አይረዱም። ይህ በስራ ዕድል እጦት ውስጥ የህገ ወጥ አዘዋዋሪዎች ድለላ ተጨምሮበት ችግሩ ቀውስ ወደ መሆን ተሸጋግሯል ይላል ኤምባሲው።
እነዚህን ደላሎች በእኛ በኩል እየለየናቸው ነው ያለ ነው። ዝርዝር እያገኘን ነው ያለ ነው። ይህንን ዝርዝር አገር ቤት ካሉ አመራሮች ጋር በመነጋገር እነዚህ ደላሎች የሚያዙበትና ለሕግ የሚቀርቡበትን እናመቻቻለን ብለን እየሰራን ያለ ነው።
በዚህ ህገወጥ ዝውውር ውስጥ የመንግስት ባለስልጣናት እጅ ስለመኖሩ ማሳያዎች በመኖራቸው እየተጣራ መሆኑን ሰምተናል። የጅቡቲ መንግስትም አሁን የባህር ላይ ቁጥጥሩን በማጠናከር የተለመዱ መተላለፊያዎቹን ዘግቷል። ይህ የስደተኞቹን የመሻገር እድል ሲቀንስ የጉዞውን አደገኛነት ደግሞ ጨምሮታል።